በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ፣ ሁላችንም እስከ መስቀል ሞት ድረስ በወደደንና ባፈቀረን በደሙ ፈሳሽነት መድኃኒት በሆነን በልጅነት ባከበረን በኃያሉ እግዚአብሔር ስም ከሁሉ በማስቀደም ሰላም እላችኋለሁ። በያላችሁበት የእግዚአብሔር ቅዱስ መንፈስ በሁላችሁም ላይ ያድር ዘንድ ምስጢሩንና ጥበቡንም ለሁላችንም ይገልጽልን ዘንድ እግዚአብሔርን እንጠይቃለን። በመቀጠል አንድ አባላችን ወይም የፕሮግራም ተከታታይ ወገናችን አንድ አጭር ጥያቄ ጠይቀውናል። እኛም እንደ እግዚአብሔር ፈቃድ ለጠየቁን ጥያቄ መልስ ይሆናል ብለን ያሰብነውን ማብራሪያ ሰጥተናቸዋልና ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ሰላም ለእናንተ ይሁን አባቴ፣ አንድ ጥያቄ አለኝ። አንድ ሰው በሕልሙ ተራክቦ ሲፈጽም ቢታየው፣ ነገር ግን ከሰውነቱ ምንም አይነት ፈሳሽ ወይም ዘር ባይወጣ ጸበል ከመጠመቅ፣ ቤተ ክርስቲያን ከመግባት፣ ቅዳሴ ከማስቀደስ ይከለከላልን? ይላል ጥያቄው። እንግዲህ ህልም ነው፣ በህልም ነው የታያቸው። ህልምን ያው ከዚህ በፊትም በዚሁ ፕሮግራማችን በተጠየቀ ጥያቄ የህልምን ትርጓሜና ፍች ጽንሰ ሐሳብ ከመንፈሳዊ ትርጓሜ አንጻር መጠነኛ ማብራሪያ ሰጥቻለሁ። ስንት አይነት ህልም እንዳለ ማለት ነው። እና በአጠቃላይ ስናይ ሁላችንም እንደምናውቀው ሰው በመኝታ ላይ በእንቅልፍ ላይ እያየ በተግባር ያልሆነ ነገር በተግባር ስራ ላይ እንዳዋለ በመቁጠር የሚያየው ነገር ነው። ቅዠት ይሆናል፣ እውነትምንም ይሆናል፣ ራእይ ይሆናል፣ ተመስጦ ይሆናል። እንግዲህ በዚያን በመኝታችን ላይ ያየነው ህልም ምን አይነት ህልም እንደሆነ በእኛ በራሳችን በሰዎቹ ህይወት በሰዎቹ ማንነት እና ባየነው ነገር ህልሙ ምን እንደሆነ ምን አይነት ህልም እንደሆነ መተርጎም ይቻላል። ከነ ኃጢአታችን የምንኖር ሁልጊዜ ለእኛ የሚታየን ኃጢአት ብቻ የሆነ ሰዎች፣ ሁልጊዜ ርኩስ መንፈስ እኛ የክፋት ሁሉ ማራገፊያ እና የእሱ የክፋት ሥራ ማስፈጸሚያ አድርጎ ይህን የከበረውን ሰውነታችን ርኩስ መንፈስ የሚጫወትብን ሰዎች ከሆን የምናየው ህልምም ያው የግብረ አባታችን ዲያብሎስ የሚያሰራንን ነገር ወይም ደግሞ ወደፊት ሊያሰራን ሊያስፈጽመን ያቀደውን ነገር ስለሆነ ሁልጊዜ ህልማችን ክፉ ነው። በጥሩ ነገር የሚተረጎም የሚገለጽ አይደለም። ደግሞ ጧትም ማታም ተነስተን ስመ እግዚአብሔር ጠርተን በጸሎት ተወስነን የምንኖር ከሆን ደግሞ የምናየው ነገር መልካም ነገር ነው። ያ ስንል የመጣብን ፈተናም ካለ የመጣልን ደግሞ መልካም ነገርም ካለ በእኛ ብቃት የምናየው ህልም ዝሮ ዝሮ ወደፊት በእኛ ላይ የመጣውን ወይም በሀገር የሚመጣውን ወይም በሰው ላይ የሚመጣውን በቤተሰብ የሚመጣውን በትዳር የሚመጣውን ሁሉን ነገር ማየት ይቻላል። ይሄ አንደኛው ህልም። ህልም ደግሞ እንደ ጸጋም ነው፣ ለሁሉም ሰው የሚያይገለጽ ነው። አንዳንድ ሰዎች ጸጋ አላቸው። እንደ ነቢዩ ነው በአንደበታቸው የተናገሩት ነገር የሚመስልላቸው። እንግዲህ ሀብት ነው የተሰጣቸውን የሀብተ ጸጋ ሊያውቁትም ላያውቁትም ይችላሉ። ሌላው ሰውም ላያውቀውም ሊያውቀውም ይችላል። ግን ጸጋቸው ስለሆነ አንዳንዶች ሰዎች ሰው ሁሉ እያናናቀ እየተገረመባቸው ሁሉ የሚያዩት ህልም መሬት ላይ ጠብ የማይል ሰዎች አሉ። እንግዲህ እንደ ሀብት ሊሆን ይችላል። እግዚአብሔር ብቻ ነው የሚያውቀው ማለት ነው። ይህን እንግዲህ ስለ ህልም ስናብራራ ማለት ግን እኒህ አባላችን ጠያቂያችን ያዩት ህልም ያው እንግዲህ ለመንፈሳውያን ሰዎች ሰይጣን እንቅፋትና መሰናክል ሲፈጥር ነው። ይሄ በሌሊት መጥቶ እምቢ ብንለው በአካል አናደርግም የምንለውን አንዳንድ ሰዎችን ሌላ የሚያደርገው አጥቶ እንደው ሰይጣን ድፍረቱ ገዳም ሁሉ ሂዱ ሁሉን ነገር በዓይናችን አናይ በጆሮአችን አንስማ ብለው እንኳን ለገቢር እንኳን ለነቢብ ሊገዙ ለሐሳብ ሳይገዙ ከኃጢአት ተለይተው የሚኖሩ ገዳማውያን መናኞችን ራሱ ሊፈትናቸው በራእይ መልክ የማያውቁትን ነገር ያንን ነገር ፈጽሞ አንድ ቀንም እንኳን ሊያደርጉት ሊያስቡት የማይችሉት ነገር ሁሉ አምጥቶ የሌለ ነገር በምታት ያሳያል ሰይጣን ማለት ነው። እና አሁን እኒህ ጠያቂያችን ምናልባት ንጹሕ ሕሊና ሆነው ወይም ደግሞ ከዚህ ኃጢአት ንጽሕ ጠብቀው ወይም ንጽሕናቸውን ጠብቀው ርቀው የሚኖሩ ከዝሙት ሐሳብ ሊሆኑ ይችላሉና ግን በሌሊት መጥቶ ልክ በአካል በተግባር ከተቃራኒ ጾታ ጋር ተደምሮ የዝሙት ሐሳብ እንደፈጸመ ሰው ወይም ደግሞ የግብረ ሥጋ ግንኙነት እንደፈጸመ ሰው አድርጎ ነው ያሳያቸው። ተራክቦ የፈጸመ ሰው አስመስሎና ዘር ግን አልወጣኝም ብለዋል። ስለዚህ ከቤተ ክርስቲያን የሚያስቀረዎት ከማስቀደስም ከመጸለይ ከመንፈሳዊ አገልግሎትዎት የሚለየዎት ነገር ምንም የለም። እንዳሉትም ሕጽበኒ ወአንጽሐኒ እምኃጢአቴ ብለው አቤቱ ጌታዬ ይህንን ሰይጣን ሊያቆሽሸው ሊያጎድፈው የታገለውን በብዙ ነገር የፈተነኝን የተፈተንኩበትን በሐሳብም በገቢርም በነቢብም ሊዋጋኝ ያንጃበበብኝን ይህንን ኃጢአት ከኔ አርቅልኝ፣ ከኃጢአቴ ሁሉ አንጻኝ፣ ቀድሰኝ፣ እጠበኝ ብሎ በመጸለይ ከርኩስ መንፈስ ሐሳብ በመለየት ወደ መደበኛው ዓላማችን ከእግዚአብሔር ጋር ወደምንኖርበት የተቀደሰ ተግባራችን መሄድ አለብን እንጂ በእንደዚህ ጥቃቅን ነገር ዓይኔ አይቷል፣ ጆሮዬ ሰምቷል፣ እንዲህ ተብሏል እያለ ሰይጣን እነዚህም የሚመስሉ ነገሮች ለእኛ ለክርስቲያኖች በተለይ በደንብ አድርገን በክርስትና ላልበሰልን ከዚህም የሚብስ ፈተና ቢመጣም እንኳን እየታገልንም እየወደቅንም እየተነሳንም ከእግዚአብሔር ጋር መኖር ዓላማችን ያደረግነን ሰዎች ካልሆነ በስተቀር በጥቃቅን ነገር እየተፈራራን እየፈራን እየተሸበርን ከእግዚአብሔር የምንርቅበትን ሁሉ ምክንያት እያበዛን ዋናውን ዓላማችን ልናደናቅፈውና ልናሰናክለው ስለምንችል እንዲህ አይነት ነገር እንደው ሁላችሁም ተመከሩ። ከጥቃቅን ምክንያት ውጡ። ነገሮችን እየሰነጣጠቅንን እየተጨነቅንን ስንጨምቀው ውድቀት ያበዛብናል፣ ፈተና ያመጣብናል እና መማማሩ ጥሩ ነው። ግን ብዙ ነገሮችን እንደው ስርዓታዊ ነገር እኛ ደካማ የሆንነው የሰው ልጆች ሁሉ አንዳንድ ጊዜ በማሰብም በማየትም እንደው ስጋ በመልበሳችን ብቻ የግድ የስጋ ባህሪያችን የምንፈተንባቸውን ነገሮች ሁሉ ከከባድ የሃይማኖት ድቀትና የምግባር ውድቀት አድርገን ማሰብ እንደሌለብን ነውና ግን ሁሉን መጠየቅም ሁሉንም ነገር መረዳትም አስፈላጊ ስለሆነ ጠያቂያችን ለሁሉም አስተማሪ ነገር ስለጠየቁን እጅግ አድርገን ያመሰግናቸው። እንግዲህ ይህንን መልእክት ሁላችሁም ስለሚጠቅማችሁ ትከታተሉ ዘንድ አደራ እላለሁ። እግዚአብሔር የተመሰገነ ይሁን። አሜን።